ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዚህን የመሶብ ዳንቴል ክፍል ሁለቱን ነው። ባለፈው ክፍል አንዱን ሰርተን እዚህ ጋር ነበረ ያቆምነው። አሁን ዛሬ ከአቆምንበት እንጀምራለን ማለት ነው። እዚህ ጋር ከላይ አንድ ዙር ይሄ በጥልፌ የሰራሁት አንድ ዙሩን ሰርቼ ነው ያቆምኩት። ከዚህ እንጀምራለን አሁን ማለት ነው። አብራችሁኝ ቆዩ። እዚህ ጋር ሰንሰል ሰርቼ ያለሁኝ። አሁን እንደዚህ ክሩን እስበዋለሁኝ። እንደዚህ ሳባ አድርጌው ዝንብ አንጀት እሰራለሁኝ። ከዛ ከስር የሰራሁት ይሄ ነጠላ ኪሮሼቱን የሰራሁት እዚህ አንደኛው ላይ እዚህ ጥጉ ላይ ነበረ የወጋሁት ማለት ነው። አሁን እሱ ላይ አልሰራም፣ እየቀነሰ መምጣት ስላለበት እዚህኛው ላይ ነው የምሰራው ማለት ነው። ይቺን ትቼ ይሄ ዝንብ አንጀቱ ጋር ያለውን ይቺ ቀዳዳ ትታያቸዋለች። እሷን ትቼ እዚህ እጅኛዋ ላይ ነው የምጠልፈው። ነጠላ ኪሮሼት ነው የምንሰራው እስከዚህ ጫፍ ድረስ። እንደዚህ ነጠላ ኪሮሼት ከሰራን በኋላ ክሩን እንመዘዋለን። ዝንብ አንጀት እንሰራና ከዛ ይሄኛውን ትተን እዚህኛው ላይ እንደዚሁ ነጠላ ኪሮሼት እንሰራለን። እንደዚህ ነጠላ ኪሮሼቱ ሁለተኛ መስመር እንደዚህ ከጀመርነው በኋላ አሁን ሁለተኛ መስመር ጀምር ያለሁኝ ማለት ነው። በዚሁ ሁለት ዙር እሰራለሁኝ ማለት ነው። እንደገና ሌላ ማለት ነው። አራት መስመር መስራት አለብኝ ለመቀነስ። ይሄኛው አሁን መጨረሻው ጫፍ ላይ በሁለት ነው የዘጋሁት። እዚህ ጋር አሁን በስንት መቀነስ አለብኝ ማለት ነው። ይሄኛውን ለመቀጠል አራት ያስፈልገኛል ማለት ነው። 1 2 3 4 ከስር ሰርቼ ነው ይሄኛው አምስተኛው ላይ ቀንሼዋለሁ ማለት ነው። አራት መስመር ሰርቼ እንገናኛለን። ምንም የሚቀየር ነገር የለውም እስከ አራት መስመር። ይሄ ሁለተኛ መስመር ነው። እንደዚሁ ክሩን እየመዘዝን ትንሽ እያሳደግነው እንሄዳለን። ስንመዘው ክሩን እየጨመረ ስለሚሄድ ማለት ነው። አራት መስመር ይሄንን ሰርተን እንገናኛለን መቀነሻው ጋር። በድጋሚ አብራችሁኝ ቆዩ። እንደዚህ አራቱን ዙር ሰርቼው ተመልሻለሁኝ። ከዚህ ጋር አራት ሆኖልኛል ማለት ነው። አሁን እዚህ ጋር አራት ማዕዘን ሰርቻለሁኝ። ክሩን እንዴ አጠር ባለ እስበዋለሁ። ከዛ ዝንብ አንጀት ከሰራው በኋላ እንደገና ሳባ አድርጌው እንደዚህ ደግሜ ዝንብ አንጀት እሰራለሁኝ። ከዛ እዚህኛው ላይ ነጠላ ኪሮሼት እሰራለሁኝ ማለት ነው። አሁን ትንሽ ረዘም አድርጌ ሳባ አረገውና እዚህኛው ላይ እንደዚህ አላካፍለውም። አንድ ትንሽ መስራት አለብኝ ይሄኛው ቅርጽ እንዲሰጠኝ ማለት ነው። ክሩን ረዘም አድርጌ ስበውና ነጠላ ኪሮሼት እሰራለሁ።
እዚህ ማዕዘኑ ጥግ ጥግ ላይ ነው መጀመሪያ የምሰራው ማለት ነው። ሁለት ጊዜ ዝንብ አንጀት ሰራሁኝ። ከዛ ማዕዘን ነው የምሰራው። እንደዚህ ይሄኛውን ዞሬ ስመጣ እንደዚሁ እሰራበታለሁ። አሁን እዚህ ጋር ደርሻለሁኝ። እዚህ ጋር ደግሞ አራት ማዕዘን ነው የምሰራው ማለት ነው። ሁለት ሰንሰል መሀል ሰራና እንደዚህ እየቀጠልን ነው የምንሄደው ማለት ነው። ይሄ እንደዚህ ነው የምንጀምረው። ልክ እዚህ ጋር እንደተሰራው ከዛ ዞሬ ስመጣ ደግሞ እዚህ ውስጥ 10 double crochet ትሰራለሁኝ ማለት ነው። በደንብ ሳብ እያረግን ነው የምንሰራው። እያደገልን ሲሄድ ክሩን እንስበዋለን በደንብ። ነጠላ ክሮሼት እንሰራለን። ከዛ እዚህ ጋር ልክ ይሄኛው እንደሰራ ነው ደግሞ እንደዚህ እንስብና ዝንብ አንጀት ሁለት ጊዜ እንሰራለን ማለት ነው። ከዛ ነጠላ ክሮሼታችን እንሰራለን። ይሄን ዞረን ስንመጣ ልክ እንደዚህ እንቀጥልበታለን። በዚህ መልኩ ዙሪያውን እንሰራዋለን። ከዛ እዚህኛው ላይም እንዴት እንደምቀጥል አሳያችኋለሁኝ። እዚህኛው ጋር ደርሰናል። አሁን እዚህኛው ላይ 10 double crochet እንሰራለን። ክሩን እንዲመዘዝ እናደርገዋለን። አንድ፣ ሁለት፣ ሶስት፣ አራት፣ 5 10 double crochet እዚህ ጋር። ከዛ ክራችንን እንስበውና ትንሽ ረዘም እያረግን ነው ምንስበው። ሲነጠፍ እጅ ስራችን መሶቡ ላይ ስናለብሰው ሲወጠር ያምራል በጣም ማለት ነው። እንደዚህ ስናለብሰው ነው በደንብ ውበት ያለው። ከዛ አሁንም ሳብ አድርገን ነው እንዴ እዚህኛው ላይ ደግሞ አራት ማዕዘን እንሰራለን ማለት ነው። ገና ለምትለምዱ ልጆች ድንገት ዲዛይኑ ግር እንዳይላችሁ እስከ መጨረሻው እንሰራዋለን። ክፍል 3 ድረስ እንሰራዋለን። ባንዴ አያልቅልንም። ዛሬ የተወሰነ አሳያችሁና ከዛ ደግሞ የመጨረሻው ክፍል 3ቱን አብረን እንሰራዋለን ማለት ነው። የት የት ጋር ሌላ ዲዛይን ማውጣት እንዳለብን ድንገት ግር ሊለን ይችላል ማለት ነው። ይሄንን ምን ምን ጋር የት የቱ ጋር መጀመር እንዳለብን አሁን ይመራናል። በእርግጥ ራሱ እጅ ስራው እየሰራ ነው ስንሄድ እየረዘመብን ያስቸግረናል ስናልፈው ማለት ነው። ቦታውን ስንዘለው ይረዝምብንና ይሄ ቅልብስ የማለት ባህሪ ያመጣብናል እና እዛ ጋር መቀነስ እንዳለብን እንረዳዋለን ማለት ነው። ሶስት፣ አራት፣ አምስት። ይሄኛውን 10 double crochet ሰርቼ ተመልሻለሁኝ እና ደግሞ እንደገና አዳዲስ የጀመርኳቸውን ደግሞ እንደዚህ በአራት ማዕዘን ጀምሬያለሁ ማለት ነው። ዙሪያውን በዚህ መልኩ ሰርቼው ነው የተመለስኩት። ይሄ እንደዚህ ሲነጠፍ በጣም ነው ውበት ያለው ማለት ነው። ሲወጥረው እጅ ስራው ያምራል በጣም ማለት ነው። እና አሁን የምናደርገው እዚህ ላይ ነጠላ crochet ነው የምንሰራው። እንደዚህ እንስበዋለን ክሩን። ከዛ ይኸው እንደዚህ ከጥግ ነው የምንጀምረው። እንደዚህ ከሰራን በኋላ ክሩን ረዘም አድርገን እንስበውና ከዛ ይሄኛው እየዘጋ ነው ያለው፣ አሁን እያለቀ ነው። ሶስት መጣልን ማለት ነው። አሁን ዞረን ስንመጣ እንዘጋዋለን። በሚቀጥለው ደግሞ እንደዚህ እንሰራለን ማለት ነው። እዚህኛው ላይ 10 double crochet እንሰራለን። 2፣ 3፣ 4፣ 5። እንደዚህ 10 double crochet እዚህ ውስጥ ከሰራሁኝ በኋላ እንዲህ ረዘም እናደርገዋለን ክራችን። ከዛ እዚህ ጋር ሶስት እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት። ዞረን ስንመጣ ሁለት ነው የምንሰራበት፣ ዘጋ ነው ማለት ነው። ዞረን ስንመጣ እና እንዴ እንስበዋለን። የዚህኛው ላይ ከዚህ ከጥግ እንጀምራለን። ዝንብ አንጀት ያለበት ጋር single crochet እንሰራለን። እንደዚህ single crochet ሰርተን ስንጨርስ አሁን ማዕዘን ነው የምንሰራው። እዚህኛው ላይም single crochet ዙሪያውን በዚህ መልኩ ነው የምንሰራው። እዚህ ጋር አሁን እየዘጋሁት ነው፣ ሶስት ሶስት ነው የምንሰራው ማለት ነው። እሺ፣ አንዱን ዙር ዞረን መተናል ማለት ነው። ይሄኛው single crochet ሰርተንበታል። እዚህ ጋር ደግሞ 10 double crochet ሰርተናል። አሁን የሚቀረን እዚህኛው ላይ ሁለት ሁለት single crochet እየሰራን ዙሪያውን እንዘጋዋለን ማለት ነው። በቀጣይ አንሰራበትም እሱን። አሁን እንዲህ ክሩን እንስባለን። ከዛ እዚህኛው ላይ single crochet እንሰራለን። እዚህ መጀመሪያ ከጥግ ነበረ የሰራሁት። አሁን እሱን ትቼው እየቀነስን መሄድ አለብንና እሱን ትቼው የሚቀጥለው ላይ ነው የምጠልፈው ማለት ነው። እንደዚህ ነጠላ ክሮሼቱን ሰርተን ስንጨርስ ክሩን በደንብ ሳብ እናደርገዋለን። እንዲህ ከሳብነው በኋላ አሁን የምንሰራው እዚህ ላይ ሁለት ነው። እንደዚህ ሁለት ሰርተን ዘጋ ነው ማለት ነው። አናናስ ቅርጽ ነው የሚሰጠን። ከዛ ክራችን በደንብ ሳብ እናደርገዋለን። አሁን እዚህ ጋር ደግሞ ከዚህ ነው የምንጀምረው single crochet ኡ ማለት ነው። በኋላ የጀመርነው ስለሆነ ከዚህኛው ቅደም ተከተሉ ይሄኛው ቀድመን ነው የጀመርነው። አሁን እዚህኛው ላይ ሁለተኛ ዙር እየዞርን ነው single crochet ኡን። እዚህኛው ላይ ደግሞ ገና ልንሰራ ነው ማለት ነው። እንዲህ ከጥግ ነው የምንጀምረው። እንደዚህ አሁን እየሰራን አሁን ይሄኛውንም እንደዚህ ሁለት ነው የምንሰራበት። ከዛ እዚህኛው ላይ single crochet እያልን አሁን እዚህ ጋር የምንዘጋበት ቦታ ደርሰናል ማለት ነው። ነጠላ crochet እንሰራለን።
እንደዚህ ሳብ አድርገን ዝንብ አንጀት እንሰራለን። አሁንም ሳብ አድርገን ዝንብ አንጀት ሁለት ጊዜ እንሰራና ከዛ ይሄኛውን እንተወዋለን። ዘጋ ነው ማለት ነው። ከዛ እዚህ የሚቀጥለው ላይ ነው single crochet ኣችን የምንሰራው። ይኸው እንደዚህ አይነት ክፍተት ይሰጠናል። ዞረን ስንመጣ ደግሞ እዚህኛው ላይ ይሄን እንቀንሰዋለን። አሁን ይሄ አራተኛ ዙር ደርሶልናል ማለት ነው። ይሄኛውም እንደዚህ አይነት እንሰራበታለን ዞረን ስንመጣ ማለት ነው። ይሄ በጣም ቀላል ስራ ነው። የት የቱ ጋር መቀጠል እንዳለብን ካወቅነው በጣም ቀላል ስራ ነው። ቀጣዩን ደግሞ ክፍል 3 ላይ ነው ይዤላችሁ የምመጣው። እዚህ ጋር የምንቀጥለው አሁን ይሄኛውን ሰርተን ዞረን ስንመለስ እዚህ ጋር እንቀጥላለን። እዚህ አራት ማዕዘን አራት ማዕዘን ያለበት ቦታ ላይ ዞረን ስንመጣ እንቀጥላለን ማለት ነው። እንዲህ እያለ ነው እየሰፋልን የሚሄደው እና እንደምትወዱት ተስፋ አደርጋለሁኝ። የዛሬ ስራዬ ይሄንን ይመስላል። በቀጣይ ክፍል 3ቱን ይዤላችሁ እስከምመጣ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። በተረፈ like፣ subscribe፣ share ማድረግ እንዳትረሱ። እንደተለመደው bye bye። ሰላም ሁኑልኝ።